ወደ ቀጣዩ ዜና እናልፋለን። ኧረ brother፣ የምን ቀጣዩ ዜና ነው የምታወራው? ምንም እኮ የጀመርሽው ዜና የለም። እና ምን አስጨዋል? ቆይ ቀስ ብለህ ማውራት አትችልም? ወደ መጀመሪያው ዜና እናልፋለን። ሰይጣናችሁን አወጣላችኋለሁ በሚል ምክንያት ከተከታዮቿ ጋር oral sex ወይም የአፍ ወሲብ ስታደርግ የነበረችው ፓስተር በቁጥጥር ስር ዋለች። አየህ የኢሉሚናቲ ስራ፣ እኛ ውስጥ ያለው ሰይጣን እንዲወጣልን አይፈልጉም። ለዛም ነው ፓስተሯን ያሰሯት። ምን አለ ባይዟት። ይሄን የስንቱ ስሜት ማን ነው የስንቱ ሰይጣን ወጥቶ ነበር። ዓለም አብዳለች። የማይሰማ ነገር የለም። ዓለም ከሰማቻቸው ጡዘተ ዜናዎች ውስጥ የተወሰኑትን ይዤላችሁ መጥቻለሁ። ይህ ክፍል 3 መሆኑ ነው። ክፍል 1 እና ክፍል 2 አለላችሁ። ወደኋላ መለስ ብላችሁ ማየት ትችላላችሁ። ይህ ክፍል 3 ነው። ቀጥታ ወደ ጡዘተ ዜና። እንደ አውሮፓውያን አቆጣጠር በ1979 ዓ.ም. ብሬንዳ ስፔንሰር የተባለች ወጣት ተማሪ በምትማርበት ትምህርት ቤት ውስጥ በ15 ደቂቃ ውስጥ የትምህርት ቤቱን ርዕሰ መምህርና ጥበቃውን በመግደል እንዲሁም ስምንት ተማሪዎችን በማቁሰል በቁጥጥር ስር ውላለች። ፖሊስም ብሬንዳ ስፔንሰርን ይህን ድርጊት ለምን እንዳደረገችው ሲጠይቃት ሰኞ የሚባል ቀን አይመቸኝም ስትል በአጭሩ መልሳለች። ሁሉም ሰው ሰኞ ቀን አይመችውም። የእሷ በምን ተለይቶ እንደሆነ አላውቅም። ይህን ደደብ ስራ ልትሰራ የቻለችበት ምክንያት እኛ ኢትዮጵያውያንን አንድ ከሚያደርገን ነገሮች ውስጥ
ለሀገር ያለን ፍቅር፣ ወንድማማችነታችን፣ መተሳሰባችን።
በቃ ጨረስክ? ሁላችንም ሰኞ የሚባል ቀን አይመቸንም። ለምንድን ነው ግን ሰኞ የጠላ ነው? ክሪስቶፖል ቶሎሳ የተባለ የ19 ዓመት ስፔናዊ ታዳጊ በከባድ የወገብ ህመም ምክንያት ወደ ሆስፒታል ያመራል። ሐኪሞችም ኤክስሬ እንዲነሳ ያደርጉታል። የኤክስሬ ውጤቱ እንደሚያመለክተው ከሆነ የክሪስቶፖል ቶሎሳ spinal cord ተሰብሯል። የክሪስቶፖል ቶሎሳ የ spinal cord ኡ መሰበር ምክንያት brother ለካ ወገቧን የሰበረችው የራሱን ዕቃ በአፉ ለመንካት ሲሞክር ነው። ወይ ስምንተኛው ሺ! ወይኔ የምን አባ ስምንተኛው ሺ ነው? ይህ 80ኛው ሺ ነው። አውረንስ ሪፕል የተባለ የ70 ዓመት አዛውንት በአንድ ወቅት ባንክ ለመዝረፍ ወደ ባንክ ይገባል። ባንኩንም ከዘረፈ በኋላ ሩጦ ከማምለጥ ይልቅ ፖሊሶች እስኪመጡ ድረስ ተቀምጦ ይጠብቃቸዋል። ፖሊሶችም ደርሰው በቁጥጥር ስር ካዋሉት በኋላ ባደረገው ድርጊት በመገረም ይህን ድርጊት ለምን እንዳደረገም ይጠይቁታል። አውረንስ ሪፕል ለፖሊሶች ሲመልስ በቤት ውስጥ የሚስቱ ጭቅጭቅ እንዳሰለቸውና ከሚስቱ ጭቅጭቅ ይልቅ እስር ቤት መግባትን እንደሚመርጥ ይናገራል። አስገራሚ ነገር የተፈጠረው እዚህ ጋር ነው። ፍርድ ቤቱ አውረንስ ሪፕልን ወደ እስር ቤት ከመላክ ይልቅ ለ6 ወር ከቤት ሳይወጣ ከሚስቱ ጋር እንዲያሳልፍ ይፈርድበታል። አሁን ገና ነው የገባኝ። Money Heist ላይ ባንክ የሚዘርፉት ለካ እንዲህ የሚስቶቻቸው ጭቅጭቅ ሲያማራቸው ነው። ቆይ ሴቶቹ ካዲያ የባላቸው ጭቅጭቅ ስላማራቸው ነው? ይቺ የምታዩት ወይዘሮ ሰባት ባሎችን አግብታ ነው የምትኖረው። ሰባት ባል ማግባት ምን ያስገርማል ለምትሉ ሰዎች አስገራሚውን ነገር ልንገራችሁ። ይቺ የምታዩት ሴትዮ ወይም ወይዘሮ ከማን ጋር መቼ ማደርና መተኛት እንዳለባት የሚወስኑት ሰባቱ ወንዶቹ ሳይሆን እሷ ራሷ ናት የምትወስነው። እኔ ስለማረካቸውና ስለማስደስታቸው አንዳቸውም በእኔ ላይ cheat አድርገውብኝ አያውቁም ስትልም በ confidence ትናገራለች። እኔ ሳድግ አንቺን ነው የምፈልገው። አስበዋል። አንተ ዶማ፣ እስኪ መጀመሪያ በዚህ ፊት አንድ የምታገባህን ሴት ፈልግና የዛኔ ታወራለህ። አንዱ ባሏ ጋር ሂዳ ከተመቻት ለአንድ ሳምንትም ከዛም በላይ የመቆየት መብት አላት። ማንም አያጉረመርምም፣ ማንም አይናገርም። ስትፈልግ ነው እሷ ወደ አንተ የምትመጣው። የያዘችው ዕቃ ምን ቢሆን ነው እንደዚህ ሰባቱም እሷ ላይ እንዲችፍ ያሉት? ቡያ ቱራ ይባላል። Professional እግር ኳስ ተጫዋች ነው። ለሰርጉ እየተዘጋጀ ባለበት ሰዓት ላይ ከእግር ኳስ ክለብ ከሆነው ማልሞ ና ዝውውርህን ጨርስ ተብሎ ይደወልለታል። የሰርጉ ቀንና ከአዲሱ ክለብ ጋር ፊርማውን የሚያውልበት ቀን የተገጣጠመበት ቡያ ቱራይም ከአንድ መፍትሄ ላይ ይደርሳል። ወንድሙን ወደ ራሱ ሰርግ ይልከውና እሱ ዝውውሩን ለመጨረስ ወደ ማልሞ ያመራል። እስኪ ማታ ሲመጣ ኳስ አቅፎ የተኛ እንደሆነ እናያለና። አሮን ኪባጃ ይባላል። False alarm በማስጮህ ወይም ሀሰተኛ አደጋ ጊዜ ደውል በመደወል በሚሰራበት መስሪያ ቤት ባልደረቦቹ ክስ ይቀርብበታል። አሮን ኪባጃህም ይህን ድርጊት ለምን እንደሚያደርግ ሲጠየቅ የአደጋ ጊዜው ደውል በሚጮህበት ሰዓት የስራ ባልደረቦቹ ሲሮጡ፣ በተለይም ሴቶቹ ሲሮጡ ጡቶቻቸው ሲንቀሳቀስና ሲዘል ለማየት እንደሆነም ይናገራል።
Surprise, motherfucker.
ወንድ ልጅ ወንድ ነው፣ አመሉን አይለቅም። አልጄሪያዊው ባለትዳር ሚስቱ 13,000 ዩሮ ካሳ እንድትከፍለው ሲል ይጠይቃል። ነገሩ ወዲህ ነው። ይህ አልጄሪያዊ ሲናገርም ከጋብቻ በፊት ሚስቱ በጣም ቆንጆ፣ ማራኪና ሳቢ እንደሆነች ይናገራል። ካገባት በኋላም በአንድ ጠዋት ላይ ሚስቱን ያለ ሜካፕ ሲያያት ግን ይደነግጣል። ይህም አልጄሪያዊ ሚስቱን ያለ ሜካፕ ሲያያት ለተፈጠረበት አስደንጋጭና የሚያቃዥ ተሞክሮ እንዲሁም ለደረሰበት ማጭበርበርና የአእምሮ ጉዳት ነው የ13,000 ዩሮ ካሳ የጠየቀው። ሳይጋቡ በፊት የእሷ ፎቶ፣ ከተጋቡ በኋላ የእሷ ፎቶ።
የምር ይህ ሰውዬ 13,000 ዩሮ ካሳ ሲያንሰው ነው። ሚስቶቻችን ማን ነው ሚስቶቻችሁ ቀድሟችሁ ስለሚነሱና ሜካፕ ከተቀቡ በኋላ ስለምታዩቸው ነው እንጂ እናንተም እንደሱ ካሳ መጠየቃችሁ አይቀርም ነበር። እስከ አንድ ቀን ቀድመሃት ተነሳና ያለ ሜካፕ ፊቷን ያት፣ የዛኔ እናወራለን። ታይላንዳዊ ወጣት የሞተችውን ፍቅረኛውን አገባት። ለምን ይህን ድርጊት እንዳደረገ ሲጠየቅ ፍቅረኛው በሕይወት እያለች አገባሻለሁ ብሎ ለገባላት ቃል ለመጠበቅ እንዳደረገውም ይናገራል። ፍቅር እስከ መቃብር ይሄ ነው። ይህ ሰውዬ ነበር የቴዲ አፍሮ ፍቅር እስከ መቃብር ክሊፕ ላይ መስራት የነበረበት። ለማንኛውም መጽናናት እንመኛለን በዛብህ። የወፍ sperm የበላው አንድ ቻይናዊ ቶዳ ወይም TODA የተባለ ቫይረስ ማስከሰቱን ቻይና ኒውስ አስነብቧል። አዎ ሰምታችሁኛል። የወፍ sperm የበላው ቻይናዊ።
It's an evil world.
አረ ተው ተው ተው፣ እነቹን ግን ተው ተው። ሁሉም ነገር እኮ የሚበላ አይደለም። ቆይ በምን ተአምር ነው የወፍ sperm የበላው? እንዲህ ምንስ ቢቅም ነው ምንስ ቢጦዝ ነው ሂዶ የወፍ sperm የሚያስበላ ነገር? አረ ተው ቻይና ተው ተው፣ እነቹንግ እነቹዋን እነቹዋቹ፣ አረ ረፉ ተው። የምር እነዚህ ጡዘተ ዜናዎችን ሳነብ እኔ ራሱ ጡዣለሁ። እዚህ ጋር ላብቃ ለዛሬ፣ ቀጣይ ይዤላችሁ እመጣለሁ። ለዛሬ ግን እዚህ ጋር ላብቃ። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። ካልተመቻችሁም like፣ share፣ subscribe ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ ቤተሰብ ይሁኑ። ቤተሰብ ለመሆን መስፈርቱ ቀላል። ከታች የሚመጣን ቀይ ምልክት ይነኳታል። ከዛም የደወል ምልክቷን ይነኳታል። እኔ ቪዲዮ ስለቅ እናንተ ጋር መልእክት ይደርሳል። ቪዲዮን ታዩታላችሁ። ቤተሰብ ሆነን ማለት ነው። በቀጣይ ቪዲዮአችን እስክንገናኝ ድረስ ኑራ አንድ ውጭኝ። ኧረ bro፣ የምን ቀጣይ ዜና ነው የምታወራው? ምንም ዜና እኮ አላነበብሽም እስካሁን። በ15 ደቂቃ ውስጥ የትምህርት ቤቱን ርዕሰ መስተዳድር ጥበቃውን ጨምሮ በ15 ደቂቃ ውስጥ የትምህርት ቤቱን ርዕሰ መምህር ሐኪሞችም ኤክስሬ እንዲነሳ ያደርጉታል። የኤክስሬ ወይ ስምንተኛው ሺ ይቺ የምታዩት ወይዘሮ ወይም የምታዩት ሴትዮ ወይም ወይዘሮ ይቺ የምታዩት አሮጊት ቡያ ቱራይ ይባላል። Professional እግር ኳስ ተጫዋች ነው። ለሰርጉ እየተዘጋጀ ባለበት ሰዓት ላይ ከእግር ኳስ ክለብ ሆኖ ከሆኖ ለሰርጉ እየተዘጋጀ ባለበት ሰዓት እስኪ ማታ ሲመጣ ኳስ አቅፎ የተኛ እንደሆነ እናያለን። False alarm በማብራት false alarm በማስጮህ ወይም ሀሰተኛ አደጋ ጊዜ ደውል በመደወል በሚሰራበት መስሪያ ቤት በስራ ባልደረቦቹ ክስ ይቀርብበታል። የአደጋ ጊዜ ደውሉ በሚጮህበት ሰዓት የአደጋ ጊዜ ደውሉ በሚጮህበት boys will be always ወንድ ልጅ ሁሌም ወንድ አመሉን አይለቅም። ይህ ወጣትም ሲናገር totally differ። ኑራ ምን እያደረግሽ ነው? አዘጊው።